ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በጣም ቆንጆ የቱና ሳንዱች አብረን እንሰራለን። እኔ በጣም የሚጣፍጥ ቱና እንዴት እንደሚሰራ አብራችሁኝ ከቆያችሁ ታያላችሁ ማለት ነው። አዲስ የሆናችሁ ደግሞ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ቪዲዮንም ከወደዳችሁት like ማድረግ አትርሱ። እንደምታዩት ሽንኩርት አንድ ራስ ከተፍኩኝ። ሌላ ደግሞ ቃሪያ እናዘጋጃለን። የኔ ትንሽ ቀጠል የሚያደርግ ቃሪያ ነው፣ ግን ግዴታ አይደለም። ቢኖር ግን ቱናው ብቻውን taste ከምናደርገው የሆነ ሌላም ነገር taste የሚያደርገው ከበድ ያለ ነገር ቢኖር ይጣፍጥልናል ማለት ነው። በቲማቲም በሽንኩርትና ቅመም አድርገን ቆንጆ ቱና እኔ እንዴት እንደማዘጋጅ ልጆቼ የሚወዱት ከትምህርት ቤት ሲመጡ አሁን የሚመገቡት ማለት ነው። እያዘጋጀሁ ነው። እንደምታዩት ሽንኩርቱን ትንሽ ጠበስ ጠበስ እናደርገዋለን። በጣም ብዙ መብሰል አይፈልግም። የራሱን ውሃ እስኪመጥ ድረስ ጠበስ ጠበስ ካደረግነው ትንሽ ዘይት እንጨምርበታለን። ዘይት መብዛት የለበትም፣ ባይበዛ ጥሩ ነው። በዘይቱ ጋር ደግሞ ትንሽ ጠበስ እናደርገዋለን። እንደምታዩት ልስልስ ብሎ ትንሽ በሰል የማለት ባህሪ ሲያመጣ ቲማቲሙ ወዲያው እንጨምራለን። በጣም መብሰል የለበትም። ቲማቲሙ ጋር ትንሽ ጠበስ እናደርገዋለን። አሁንም ቲማቲም የራሱ የሆነ ውሃ ስላለው እሳት ሲነካው የሚተፋው ከደን አድርገን መጠጥ እስከሚያደርግ እንደዚህ በመሃል እያየን ማለት ነው፣ እንዳያርብን ትንሽ ጠበስ እናደርገዋለን። ፈረስ ይላል። ነካ ነካ ቀጥቀጥ ያደረግነው ከሆነም ፈረስ ይላል። ትንሽ ከበሰለ እሱም ይበቃዋል። በጣም ብዙ መብሰል የለበትም ለሳንዱች ስለሆነ። ስለዚህ ትንሽ ጠበስ ጠበስ ካደረግነው በኋላ እንቀመመዋለን ማለት ነው። እኔ ግዴታ የተጠቀምኩትን ቅመም ባይሆንም የራሳችሁ የምትወዱትን መጠቀም ትችላላችሁ። እኔ ነጭ ሽንኩርት powder፣ ትንሽ በርበሬ፣ ትንሽ ቁንዶ በርበሬ አድርጌ ጨው አድርጌ ነው የቀመምኩት ማለት ነው። ሌላም ነገር መጨማመር ይቻላል። በርበሬው ትንሽ ሲኖር ማስታወቅ የለበትም። ልክ እንደ ቅመም ነው። አይታችኋቸው ከሆነ ግማሽ የሻይ ማንኪያ እንኳን አይሆንም፣ ትንንሽ ነው የጨመርኩት። መብዛት የለበትም ማለት ነው። ትንሽ እሱን ካዋሃድነው በኋላ ቱናችንን ነው የምናዘጋጀው። እኔ ይሄንን ቱና ነው የምጠቀመው። ውሃ ውስጥ ያለ ማለት ነው። በዘይት ውስጥ ውስጡ በዘይት ተደርጎ የሚመጣ ቱና አለ እንደምታውቁት፣ በውሃ ደግሞ የሚመጣ አለ። በውሃ የሚመጣውን ነው እኔ ብዙ የምጠቀመው። ሶሳችንን ካዘጋጀን በኋላ ቱናውን እንጨምራለን ማለት ነው። እሳቱን ትንሽ ቀነስ አድርገን እኔ የማደርገው ውሃውን እንዳለ እዛው ላይ ያለ ደፍቼው ነው። ይሄ ስትከፍቱት ማለት ነው። ቆርቆሮውን ከተከፈተ በኋላ ከከፈትኩ በኋላ እዛው ጋር የተላቀቀው እንዳለ እንደምታዩት እንደዚህ በሱ ጭምቅ አደርገዋለሁ እዛው ጋር እና አወጣዋለሁ ውሃውን ማለት ነው። እንደዚህ ጭምቅ አድርጌ እዛው ጋር አወጣዋለሁ ውሃውን። ከዛ ቱናውን ብቻ አወጣለሁ ማለት ነው። ይሄ በቃ ፒዛ እሰራበታለሁ፣ ፍርፍር እሰራበታለሁ፣ በጣም ብዙ ነገር ነው እኔ የምሰራበት። ከዚህም ባሻገር ማለት ነው። እንደምታዩት እንደዚህ ቱናውን ሁለት ቱና አደረኩኝ እኔ ተለቅ ተለቅ ያለ እቃ ነው። ይሄንን ፒዛ ላይ ማድረግ ትችላላችሁ። እንደዚህ እንዳለ እንግዲህ ፍርፍር በዚህም ሶስ ላይ ጨምር አድርጎ መስራት ይቻላል። በጣም ነው የሚጣፍጠው። እኔም አሳይቻለሁ ከአመት በፊት ምናምን የቱና ፍርፍር፣ እሱም ይጣፍጣል፣ ለአይነት ቆንጆ ነው። እንደዚህ አድርገን እንግዲህ በደንብ አድርገን ነው መቀላቀል ያለብን። ለምን አንዳንዱ ቁጭ ቁጭ ያለ ስጋ አለው ያልተለያየ ማለት ነው። እና ሶሱ በደንብ ቢዳረስ ይጣፍጣል ማለት ነው። ልክ ክትፎ ስናቀላቅል እንደምናቀላቅለው በደንብ አድርገን እናቀላቅለዋለን። እንግዲህ ቃሪያ ቅድም የከተፍነው ያዘጋጀነው አለን፣ እሱን እንጨምራለን። ግድ አይደለም ግን ብቻውን ከሚሆን እንደዚህ ሲሆን በሰላጣ ጋር ምናምን ሲሆን በጣም ቆንጆ ይሆናል። እኔ ሰላጣም በጎን አዘጋጅቻለሁ ከትፌ ማለት ነው። ደግሞ ልጆቼ ድንገት ይሄንን ከመሃል አንደኛቸው ዛሬ ቱና መብላት አላማረኝም ቢሉ ብዬ እኔ በጎን እንደምታዩት በጎን ደግሞ የ chicken Alfredo ሰራሁኝ ማለት ነው። በጣም ነው የሚወዱት ይሄንን።
እንደዚህ አዘጋጀሁ ማለት ነው። ስለዚህ አሁን እንግዲህ ሁሉንም ካዘገጃጀን በኋላ ቱናችንን assemble እናደርጋለን ማለት ነው። ዳቦውን toast አድርጌዋለሁ እኔ በመጥበሻም በ toaster በፈለግነው ነገር ትንሽ toast ቢሆን ጥሩ ነው። ውስጡን እምቡጡን ደግሞ በጣም አስቸጋሪ ከሆነ ለሳንዱች ለማድረግ የኔ አሁን ይሄንን እምቡጡን አውጥቼዋለሁ አወጣዋለሁኝ። ሰላጣውንም ቱናውንም ስናደርግ በደንብ ስናደርግበት በኋላ ለመክደን ስንፈልግ ለመግመጥ ሲፈልጉ እነሱም ይቸገራሉ። እና ውስጡን መቀነስ ጥሩ ነው። ቡጡን ነው የሚባለው። እሱን መቀነስ እና እንደምታዩት ቱናውን ካረኩ በኋላ ሰላጣ አረኩኝ። ከዛ ደግሞ ሎሚ ትንሽ አረኩበት። አሳውም ይወዳል ሰላጣውም ይወዳል። ሊበላ ሲል ማለት ነው። እሱም መደረግ ያለበት ሰላጣውም እንዳይበላሽብን እና ሎሚው ቃሪያው ምናምን በጣም ቆንጆ taste ያመጣልናል ማለት ነው። በጣም በፍጥነት ነው የሚደርሰው። በጣም ቀላል ነው። በጣም ቀላል ነው። ከዚህ በኋላ ማዮኒዝ ነገርም መቀባት ትችላላችሁ። Juicy እንዲሆን ዳቦ ደረቅ እንዳይሆን ቱናው ትንሽ juicy ስለሆነ ብዬ ነው እኔ ያላረኩት። ለሚፈልጉት ልጆች ግን በኋላ ሲመጡ የፈለጉትን ነገር እየቀቡ እኔ እንደዚሁ አስቀምጥላቸዋለሁ። እንደ ፍላጎታቸው እየቀቡ ይበላሉ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።